ድሬቲዩብ ሚዲያ በጳጉሜን 1 በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የኢንጂነር ስመኘውን ሞት አስመልክቶ ዛሬ ይሰጣል የተባለው መግለጫ ለሁለተኛ ጊዜ ተላለፈ። ሰኔ 16 ቀን ለጠቅላይ ሚኒስትር አብይ አህመድ ድጋፍ ለመግለጽ በመስቀል አደባባይ በተጠራ ሰልፍ ላይ ስለተፈጸመው የቦምብ ጥቃትና የህዳሴ ግድብ ዋና ስራ አስኪያጅ የነበሩት ኢንጂነር ስመኘው በቀለ ሞት አስመልክቶ የፌዴራል አቃቤ ሕግ ዛሬ ጳጉሜ 1 ቀን 2010 ዓ.ም ይዞት የነበረውን ቀጠሮ ለሁለተኛ ጊዜ ማራዘሙን የድሬቲዩብ ምንጮች ገልጸዋል። በተለይ የሰኔ 16ቱ ጥቃት ከተፈጸመ በኋላ ጉዳዩ ተጣርቶ በአስቸኳይ ለሕዝብ እንደሚገለጽ ጠቅላይ ሚኒስትር አብይ ለሕዝብ በገቡት ቃል መሰረት የውጭ አገር መርማሪዎች ጭምር የተሳተፉበት የወንጀል ምርመራ ሲካሄድ ቆይቷል። ሆኖም እስካሁን ድርጊቱን ሲፈጽሙ እጅ ከፍንጅ የተያዙና ኃላፊነታቸውን በአግባቡ ባለመወጣታቸው የተጠረጠሩ ግለሰቦች በስተቀር ከጉዳዩ ጀርባ ሊኖሩ ይችላሉ የተባሉ ወገኖች ያካተተ አለመሆኑ ለመረዳት ተችሏል። ጠቅላይ አቃቤ ከጉዳዩ ጀርባ ይኖራሉ ተብሎ የሚገመቱ ሴራ ጠንሳሾች፣ በገንዘብ የደገፉ ኃይሎች ለምን እንዳልተያዙ ማብራሪያ ሊሰጥ ይችላል ተብሎ ተገምቶ ነበር። ሆኖም ግልጽ ባልሆነ ምክንያት መግለጫ መስጫ ቀኑ ለሁለተኛ ጊዜ ላልተወሰነ ቀን ተላልፏል። በተጨማሪም ሐምሌ 19 ቀን 2010 ዓ.ም በመስቀል አደባባይ በመኪናቸው ውስጥ ሞተው የተገኙት ኢንጂነር ስመኘው በቀለ አሟሟት ጠቅላይ አቃቤ ሕጉ አዲስ መረጃ ይሰጣል ተብሎ ተገምቶ ነበር።